ሰላም ሰላም ክቡራን የቻናል ተከታታዮች፣ እንደምን ቆያችሁልኝ? ዛሬ የሰራተኞች ደሞዝና የድህነት ድንበር መከለስ አለበት በሚል ርዕስ ወደ እናንተ መጥቻለሁ። በዚህ ጉዳይ ላይ ሁላችሁም ትኩረት ሰጣችሁ እንደምትሰሙኝ እርግጠኛ ነኝ። እኔ የምነግራችሁን ነገር ቀድማችሁ ካወቃችሁ መብታችሁን የመጠየቅም ድፍረት ስለሚሰጣችሁ ከወዲሁ ጆሮ ሰጣችሁ እንድታዳምጡኝ ስል በአክብሮት እጠይቃለሁ።
አዝኜ ባመልሽ ብመክርሽ አንቺኑ ነዝናዛ ነው እያልሽ ታሚኛለሽ አሉ ለሌላ ያማሽ መስሎሽ።
ከሰሞኑን እንደምናውቀው እንግዲህ ዝቅተኛ የደሞዝ ወለልን ለመወሰን ተይዞ የነበረው እቅድ ቀውስ ይፈጥራል በሚል ሰበብ እንግዲህ እንዲዘገይ አድርገውታል። ለጉዳዩ ቅርበት አላቸው የተባሉ ከፍተኛ የመንግስት ባለስልጣናት ዝቅተኛ የደሞዝ መጠንን በሕግ ማስቀመጥ ስራ አጥነትን እንዲሁም ማህበራዊ ቀውስን ሊያስከትል ይችላልና ይህንን ሁኔታ ማገናዘብ ይጠይቃል የሚል ድምዳሜ ላይ ተደርሶ እንዲዘገይ ተደርጓል። መንግስት ዝቅተኛ የደሞዝ ወለልን በሕግ ቢወስን አሰሪዎች የሰለጠኑና ክህሎት ያላቸው ሰራተኞችን ምርጫቸው ያደርጋሉ። ይህ ደግሞ አብዛኛውን ዝቅተኛ ተከፋይ ሰራተኛ ከስራው ውጪ በማድረግ ማህበራዊ ቀውስ ሊፈጥር ይችላል በሚል ምንም ውሃ በማያነሳ መልኩ ነው እንግዲህ ያዘገዩት። ምስጢሩን እነግራችኋለሁ። አብራችሁኝ የምትከታተሉኝ ከሆነ ይህን የድህነት ድንበር አንዴ ካወቀ በቃ ደሞዝ ጨምሩልኝ፣ ምክንያቱም እኔ ዝቅተኛ የድህነት ድንበር ውስጥ ነው ያለሁት፣ ጨምሩልኝ ምናምን እያለ ሰው የመብት ጥያቄውን ሊያነሳበት ስለሚችል መንግስት አሁን ያደረገው ነገር ምንድን ነው? እንዲዘገይ ነው። ምክንያቱም ሌላ ቀውስ እንዲመጣበት አልፈለገም። በሌላ በኩል ብዙ የምንሰማቸው ጦርነቶች አሉ አይደለ? በየቦታው ዘመናችን በተበላሸችበት ሰዓት አሁንም ደግሞ ሌላ ጭራሽ ደሞዝ ይጨመረኝ ብሎ ህዝቡ ጥያቄ እንዳያነሳ መንግስት የፈጠረው ብልሃት እንደሆነ እንድትረዱት ስለምፈልግ ነውና ይሄን የደሞዝ ጭማሪ በጣም ስለፈራ በጣም ስላሳሰበው ነው ለማራዘምም ሊገደድ የቻለው ማለት ነው። ወደ ዋናው ጉዳይ ስገባ መንግስት ዝቅተኛ የደሞዝ ወለልን በህግ ቢወስን አሰሪዎች የሰለጠኑና ክህሎት ያላቸውን ሰዎች ብቻ እንደሚፈልጉ ነው የተናገረው። ስለዚህ ምንም አይነት fresh የሆነ graduate ከዩኒቨርሲቲ ሲወጣ ምንም አይነት ሙያ ይዞ ስለማይወጣ ዝም ብሎ ትምህርቱን ብቻ የሆነ ስለሆነ ይዞ የሚወጣው ተጠቂ ሊሆን ይችላል በሚል ነው። ግን ውሃ የማያነሳ ሀሳብ ነው። እስቲ እንቀጥል። ከዚህ በፊት ታስታውሱ እንደሆነ አንድ document ለቀው ነበረ የሰራተኞች የደሞዝና የድህነት ድንበርን በተመለከተ። የድህነት ድንበሩን በሶስት ከፋፍለውት ነበረ። የመጀመሪያው መሪር የድህነት ድንበር ወይም extreme poverty line፣ ሁለተኛ መደበኛ የድህነት ድንበር አሊያም ደግሞ standard poverty line፣ ሶስተኛ ልዝብ የድህነት ድንበር moderate poverty line ብለው ከፋፍለውት ነበረ። ከዚህ በተጨማሪ በገንዘብ ተመንና በኪሎ ካሎሪ፣ ይሄ ማለት የምንመገበው በቀን የምናገኘው የ energy መጠን ማለት ነው። በእነዚህ ልኬቶች ዘዴ ለመለየት ሞክረው ነበረ። በምስሉ ላይ እንደምትመለከቱት 1650 እና ከዛ በታች ኪሎ ካሎሪ የሚያገኝ ሰው extreme poverty line ውስጥ ይመድቡታል። 2200 ካሎሪ የሚያገኝ ሰው ደግሞ standard poverty line ውስጥ ያስገቡታል። ከዚህ በተለየ 2750 እና ከዛ በላይ ትንሽ ከፍ ያለ ኪሎ ካሎሪ የሚያገኝ አይነት ሰው moderate poverty line ውስጥ ይከቱታል። ይሄ completely completely ስህተት ነው። ምክንያቱም አንድ ሰው በተደጋጋሚ ተመሳሳይ የሆነ ምግብ እየተመገበ even 2750 ካሎሪ ማለፍ ይችላል። እልም ያለ ድህነት ውስጥ ሆኖ ድንችን እንኳን ቢመገብ፣ ሌላውን ተውትና ድንችን ብቻ በየቀኑ በተደጋጋሚ ቢመገብ ይሄ ሰው 2750 ካሎሪን በርጥሶት ማለፍ ይችላል። ስለዚህ ይሄ አመላካች ሊሆን አይችልም። ለዚህም እንደገና ይከለስ የሚል ጥያቄ እየፈጠርኩ ነው። ምናልባት ይህንን የምትሰሙ ባለሙያዎች ካላችሁ እኔን support አድርጋችሁ ጥናት አድርጋችሁ ይፋ እንደምታወጡት ከግምት ውስጥ በማስገባት ነው ይህን ሁሉ ነገር የምነግራችሁ። ምግብና ምግብ ነክ ያልሆኑ ወጪዎች ተደማምረው አጠቃላይ የድህነት ድንበርን በገንዘብ ተምነው 4760 ብር በወር የሚከፈለው ሰው መሪር ድህነት ውስጥ፣ 7312 ብር በወር የሚያገኝ መደበኛ የድህነት ድንበር ውስጥ፣ በተጨማሪም በወር 10,556 ብር የሚያገኝ ደግሞ ልዝብ የድህነት ድንበር ውስጥ እንደሚገኝ አካተውታል። አሁን የነገርኳችሁ በወር የሚከፈሉ ገንዘቦች net ናቸው ወይም ደግሞ የተጣራ ደሞዝ ነው። ግብሩ ምናምኑ ይሄ ለጡረታው ምናምኑ ብቻ ያ ያ ሁሉ ተቀናናሽ ሆኖ የሚከፈላቸው የወር ደሞዛቸው ነው አሁን የምነግራችሁ ማለት ነው። ነገር ግን የዚህ የስሌት መጠን ስህተት እንዳለበትና ወቅታዊ የሆነውን የ inflation rate ያላካተተ መሆኑን የምታውቁት ለምሳሌ 10,556 ብር በወር የሚያገኝ የሚከፈለው ሰው ምግብ ነክ ያልሆኑ ወጪዎች ላይ 5479 ብር ቢያወጣ ነው ብለው የገመቱት ማለት ነው። እንደ ግምታቸው ከሆነ ግን እቺን ብር ለቤት ኪራይ ነው የሚያውላት ወይስ እንዴት ነው የሚያደርገው? ለልብስና ጫማ ነው? እንዴት ሆኖ ነው ሊኖር የሚችለው? ለቤት ኪራይ ቢከፍል አሁን ቤት ኪራይ 5000 ራሱ ምንም ከቃላት ውስጥ ከግምት ውስጥ እየገባ አይደለም። 6000 እና ከዛ በላይ የሆነ ነው። ስለዚህ እንደው ትንሽ የተጎሳቆለች ቤት እንኳን በ5000 ብር አገኘ ቢባል ይህ ሰው ልብስና ጫማ ሳይገዛ ነው የሚኖረው ማለት ነው። ሁሌም ያችን slipper እንዳደረገ እንደዛ ብለው ነው እንግዲህ ያያችሁ እዚህ ላይ ያስቀመጡት ማለት ነው። ሌላ የገቢ ምንጭ አለው ወይ ብላችሁ ጥያቄ ሁላ እስከምታስነሱ ድረስ ሊያደርስ ይችላል። በዛ ላይ በወር 5077 ብር ብቻ ነው ለምግብ ነክ ለሆኑ ነገሮች የሚያወጣው እንደ ግምታቸው ከሆነ። ስለዚህ ይሄንን ስታሰሉት በቀን 169 ብር ብቻ ነው ሰውየው ማውጣት ያለበት እዚህ የገንዘብ ተመን ላይ ለመድረስ። ስለዚህ እውነት እውነት አሁን እንደምናየው ሰውየው በቀን አንዴ ቢበላ ነው ወይስ እንደው ሁለቴ እንኳን ይብላ ቢባል ተመጣጣኝ የሆነ ምግብ አንደኛ አያገኝም፣ ኪሎ ካሎሪውን መሙላት አይችልም። ሁለተኛ እሺ የኪሎ ካሎሪ ሞልቷል ቢባል ተመጣጣኝ ምግቡን ባያገኝም እንኳን ይህ ሰው ሁልጊዜም በየቀኑ ተመሳሳይ ምግብ እንዲመገብ ሊደረግ ነው ማለት ነው። ስለዚህ በቀን አንዴ ቢበዛ ሁለቴ ቢመገብ ነው ይህ ሰው። በፍጹም በ169 ብር በቀን ውስጥ ሊቆይ አይችልም። Unless በየመንገዱ እየዞሩ የሚሸጡ አንዳንድ በጣም ርካሽ ርካሽ የሆኑ ምግቦችን እየተመገበ ካልሆነ በስተቀር survive ማድረግ አይችልም። ስለዚህ ባጭሩ ምን ልላችሁ ፈልጌ ነው፣ ይህ የስሌት መጠን እንደገና ይከለስ፣ በደንብ ይዩት። የኔን voice የምትሰሙ ሰዎች በተለይ ቁልፍ ቁልፍ የሆኑ ሰዎች እንዳላችሁ አውቃለሁና ይህንን መረጃ መድረስ ላለበት አካል አድርሱና እንደገና እንዲከለስ አድርጉ። ደሞዙ ይጨመራል የተባለውም መዘግየቱንም በማስመልከት አሁን ላይ የኑሮ ውድነቱንም እሱንም ሁሉንም ነገሮች በማማከል እንድታሻሽሉት በሚል እንደገና እንዲከለስ በሚል ነው ይህን መረጃ ያመጣሁላችሁ። እስከዚህ ሰዓት ድረስ አብራችሁን ስለቆያችሁ ከልብ ከልብ አድርጌ አመሰግናለሁ። በሌሎች መረጃዎች እስከምንገናኝ ድረስ ሰላምታዬ ለሁላችሁ የሚሆን ሰላም ለኢትዮጵያ።